ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከእነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የመንገዳችን አቅላይ፣ የብርታታችን ሰበብ ቁርአን፣ ቁርአን፣ ቁርአን የቀናው ጎዳና መመሪያችን። إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። ይህ ቁርአን ወደዛች እርሷ ቀጥተኛ ወደ ሆነችዋ ይመራል። ምእምናንንም እነዚያን በጎ ስራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል።
ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله ولو يرى الذين ظلموا إذ يرون العذاب أن القوة لله جميعا وأن الله شديد العذاب. إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب. وقال الذين اتبعوا لو أن لنا كرة فنتبرأ منهم كما تبرأوا منا كذلك يريهم الله أعمالهم حسرات عليهم وما هم بخارجين من النار.
أعوذ بالله من الشيطان الرجيم. ومن الناس من يتخذ من دون الله أندادا ከሰዎች መሃልም አሉ ከአላህ ሌላ ባላንጣ አማልክቶችን የያዙ፣ ዩሒቡነሁም የሚወዷቸው የሆኑ፣ ከሑቢላህ ልክ እንደ አላህ ውዴታ አድርገው፣ ወለዚነ አመኑ እነዛ ያመኑ ሰዎች አሸዱ ሑበን ሊላህ ለአላህ ያላቸው ውዴታ በእጅጉ ብርቱ ነው። ወለው የራ አለዚነ ዘለሙ እነዚያ የበደሉት ሰዎች ቢያዩ ኖሮ ኢዝ የረውነ አልዓዛበ ቅጣቱን በሚያዩ ወቅት አነ አልቁወተ ሊላሂ ጀሚዓ አቅም ሁሉ የአላህ መሆኑን በአጠቃላይ ቢያውቁ ኖሮ ለመተኸዙ ልአንዳድ አሊሃ ሸሪካዎችን አማልክት አድርገው ባልያዙ ነበር። ወአነ አላህ ሸዲዱ ልዕቃብ አላህ ቅጣተ ብርቱ መሆኑንም ቢያውቁ ኖሮ ይህም ባላደረጉ ነበር ይላል። መቼ ነው ይሄ ቢባል ኢዝ ተበረአ አለዚነ ቱቢዑ ሰዎች የተከተሏቸው የሆኑት መሪዎች በተጥራሩ ጊዜ ማለትም ራሳቸውን ነፃ ነን ባሉ ጊዜ ምን አለዚነ ተበዑ ከነዚያ ከተከተሏቸው ሰዎች ወረአው ልዓዛብ ቅጣቱንም ባዩ ጊዜ ወተቀጣዐት ቢሂም ልአስባብ ሰበቦችም ሁሉ የተቆራረጡባቸው ጊዜ የሚሆነውን ነገር አሁን ቢያውቁ ከአላህ ሌላ ያለን ከቶም ባላመለኩ ነበረ። ወቃለ አለዚነ እተበዑ እነዚያ የተከተሉቱ ጭፍን አጃቢዎች በበኩላቸው ይላሉ፣ ለው አነ ለና ከረተን ለእኛም ዳግም አንድ ጊዜ መመለስ ቢኖረን ደግ ነበር። ፈነተበረአ ሚንሁም ከማ ተበረኡ ሚና እኛም ከነሱ እንጥራራ ዘንድ እነሱ ከኛ ራሳቸውን እንዳጠሩት ሁሉ ይላሉ። ከዛሊከ ዩሪህም ላሁ አዕማለሁም እንዲህ በዚህ መልኩ አላህ ስራዎቻቸውን ሁሉ ያሳያቸዋል። ሐሰራቲን ዐለይህም በእነሱ ላይ ድርብርብ ቁጭቶች ሆነው ያዩአቸዋል። ወማ ሁም ቢኻሪጂነ ሚነ ናር እነሱም ከእሳት ወጪዎች አይደሉም ይላል። አላህ ስብሓነሁ ወተዓላ አልሐምዱሊላህ የሙሽሪኮችን ሁኔታ ዱንያ ላይ ያሉበትንና ወመአለሁም ፊል አኺራ በአኺራም ደግሞ መመለሻቸው ምን እንደሆነ እየነገረን ነው አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ የዚች ዓለም ብቸኛ ባለቤትና ፈጣሪ ሆኖ እያለ ይህንንም እያወቁ እሱን ትተው ለእሱ አቻዎች ሸሪካዎች ብለው ያሰቧቸውን አካላት ሰይመውለት ያመልኳቸዋል፣ ይወዷቸዋልም እሱን እንደሚወዱት አድርገው። ማለትም በአምልኮ ብቻ ሳይሆን በፍቅርም አማልክቶችና አላህም እኩል ደረጃ ላይ አስቀምጠዋል። አላህ ብቸኛና ከእርሱ ሌላ አምላክ የሌለ አቻ ባላንጣ ሸሪካ የሌለው አምሳያ የሌለው ሁኖ ሳለ በራሳቸው ፍላጎት አማልክት ናቸው ብለው የሾሟቸውን አካላት ከአላህ ጋር እኩል ያመልኳቸዋል፣ ከአላህ ጋር እኩል ያፈቅሯቸዋል፣ ይወዷቸዋል። ዩሒቡነሁም ከሑቢላህ ማለት ከሑብህም ሊላህ ማለት ነው። ይሄ አባባል ሙሽሪኮች አላህንም ይገዛሉ አላህንም ይወዳሉ ማለትን ያሳያል። ተጨባጩም ይሄ ነው። ሙሽሪኮች አላህ አምልኮ አይገባውም ብለው አይሞግቱም። ይልቁንስ ከእሱ ጋር ሌሎች የሚገባቸው አሉ ነው የሚሉት። ሽርክ ማለትም ይሄ ነው። እንኳንስ ህልውናውን መኖሩን ሊክዱ ቀርቶ አምልኮ እንደሚገባው እንኳን እምብዛም አይሞግቱም። እንዴት ከአላህ በስተቀር አምላክ የለም ትላላችሁ ነው እንጂ አላህ ጋር ሌሎች አማልክቶች ቢኖሩና እሱም ቢመለክ አይከፋቸውም ማለት ነው። ይሄ ደግሞ ትልቁ ሽርክ የሚባለው ይሄ አላህ ከሱ ጋር የሚመለክ አንድም አካል እንዲኖር አይፈልግም። አና አግነ ሹረካኢ ዐን ሸሪክ፣ ከሸሪካዎች ሁሉ ከሸሪካ የተብቃቃሁኝ እኔ ነኝ። ፈመን ዐሚለ ዐመለን አሽረከ ፊህ መዒ ገይሪ ተረክቱሁ ወሽርከሁ። አንድ ስራ ሰርቶ በዚያ ስራ ላይ ከኔ ጋራ ከኔ ሌላ የሆነን አካል ያሳተፈና ያሻረከ እሱን ከነስራው እተወዋለሁ። አላህ የሚፈልገው ከኛ ለእሱ ብቻ እንድናደር እሱን ብቻ እንድንገዛ እንጂ እሱንም አዎ ትልቁ እሱ ነው፣ ግን ደግሞ የተዋረደ አማልክቶች ከታችም አሉ የሚል ካለ ሽርክ የሚባለው እሱ ነው። ሙሽሪኮች እኮ ለምንድን ነው የምታመልኳቸው ሲሏቸው በእርግጥ ነው አላህ ትልቁ አምላክ መሆኑን እናምናለን ያሉት።
ነገር ግን ወደ አላህ ያዳርሱናል ብለን ነው። እነዚህንም መች እነሱ መቅሱድ አይደሉም። እነዚህ ከአላህ ሌላ ያሉት ተፈልገው ሳይሆን ለሽምግልና ነው ጣልቃ እንዲገቡ ያሰብናቸው። ما نعبدهم إلا ليقربونا إلى الله زلفى ነው የሚሉት። ብዙ ሰው የሽርክ ጽንሰ ሐሳብ ሳይገባው ነው ሽርክን የሚጠላው። ሽርክን እጠላለሁ ይላል፣ ራሱ ግን ሽርክ ውስጥ ነው ያለው። ለምን? በአግባቡ ሽርክን ስላልተረዳው ነው። ሽርክ ማለት አላህ ኡሉህያ እንደሚገባው እያመኑ የኡሉህያ መብት በትንሹም ቢሆን በብዙ ቆርሶ ሌላ መስጠት ማለት ነው እንጂ የአላህን ውጁድ እና ኡሉህያ ከናካቴው የማያምን ከሆነ ሙሽሪክ ሳይሆን ሙልሒድ ነው የሚባለው። ያለ ነው፣ ከሃዲ ነው። እነዚህም ከሃዲዎች ቢሆኑ ማለት ነው። ولذلك جاء في الصحيحين عن عبد الله بن مسعود رضي الله تعالى عنه قال: قلت يا رسول الله أي الذنب أعظم؟ ከወንጀል ሁሉ ትልቁ የቱ ነው ብዬ ጠየቅኳቸው። قال أن تجعل لله ندا وهو خلقك። ለአላህ ስብሓነሁ ወተዓላ እሱ ፈጥሮህ እያለ አቻ ልታደርግለት ነው ሽርክ ማለት ነው። ሙእሚኖችና ሙሽሪኮች የሚለዩበት ዋነኛው ነገር ሽርክ አልዒባዳም ላይ ሽርክ አልመሐባም ላይ ከአላህ ሌላ ያለን ከአላህ ጋር እኩል አያሰልፉም ሙእሚኖች። ለዚህ ምን አለ አላህ? ወለዚነ አመኑ አሸድ ሑበን ሊላህ። እነዛ ያመኑ ሰዎች ለአላህ ያላቸው ፍቅር ከሁሉም በላይ የበረታ ነው። ሙሽሪኮች መሐባ ቢኖራቸውም ከሙእሚኖች መሐባ ጋር እኩል አይደለም እያለ ነው። አፍዓሉ ተፍዲል ብልጫውን ለማሳየት ነው። ለምን? ሊአነ አልሙእሚኒነ ላ ያዕዲሉነ ብሂ አሐደን፣ ከእሱ ጋር እኩል የሚያረጉት የሚያወዳድሩት የላቸው። አንቢያዎችንም ሳሊሖችንም ከወደዱ ለሱ ውዴታ ብለው ነው። حبهم فرع عن حب الله تبارك وتعالى። አንቢያዎች፣ የሳሊሖች፣ የሹሃዳዎች፣ የስዲቆች፣ የአውሊያዎች መሐባ ከአላህ መሐባ በኋላ በአላህ ሰበብ የመጣ ነው። إنما نحبهم لله። ስለዚህ أشد حبا لله አለ። ለምን? لتمام معرفتهم به በተሟላ መልኩ እሱን ስለሚያውቁት፣ وتوقيرهم وتوحيدهم له እሱን ስለሚያልቁትና ብቸኝነቱን ስለሚያምኑ لا يشركون به شيئا በሱ አንዳችም ነገር አያሻርኩም። ይልቁንስ እሱኑ በብቸኝነት ያመልካሉ፣ በሱ ይመካሉ። በሁሉ ነገራቸው መከታ አድርገው የሚይዙት እሱም ብቻ ነው ማለት ነው። ይሄን ያልተቀበሉ ሙሽሪኮች ናቸው። ጧት ማታ እሱም ቢያወድሱና ቢዘክሩም በጎን ሌላ ደግሞ የሚያስቀምጡት ካለ የበታች አምላክም ቢሉ ያው ነው። የበታችም የበላይም የጎንም የለውም ሸሪካስ። ቀጥታ ከአላህ ጋር ብቻ ነው ግንኙነት ማድረግ ያለብህ አንተ። አምልኮ ለእሱ ብቻ ነው መሆን ያለበት ነው። ለዚህ ነው እንግዲህ በሙሽሪኮች ላይ እየዛተን ያለው። ولو يرى الذين ظلموا إذ يرون العذاب፣ እነዚያ በደለኞቹ ማለትም በአላህ ላይ ያሸረኩ ሰዎች وقت رؤيتهم العذاب ያንን ቅጣትን በገሃድ ፊት ለፊታቸው ቀርቦ ጀሃነም ተደቅና هذه جهنم التي كنتم توعدون የሚባሉበትን ጊዜ ጌታ ሽቶት ዛሬ ሊያዩት ቢችሉ أن القوة لله جميعا አቅም የተባለ ሁሉ የአላህ መሆኑ ቢያውቁም ያን ጊዜ ይሄ ዛሬ ቢታያቸው ኑሮ ከአላህ ሌላ ያለን አምላክ አያደርጉም ነበር ነው። አቅም ሁሉ የእሱ ነው ማለት ምንድን ነው? ፍጥረተ ዓለምን በሙሉ በፈለገው መልኩ የገራው እሱ። በሚቀጥለው አንቀጽ እንደምንመለከተው ከፍ ዝቅ የሚያደርገውም እሱ ነው። ቅጣቱም የበረታ እሱ። የእሱ ቅጣት ሌላ ተመሳሳይ ቅጣት ከቶም የለ። ፈየውመኢዝን ላ ዩዓዚቡ ዐዛበሁ አሐድ ይላል። የእሱን አይነት ቅጣት የሚቀጣ ማንም አካል የለ። ለው ዓሊሙ ማ ዩዓይኑነሁ ሁናሊክ፣ የዚያን ዕለት በአይን ብሌናቸው የሚመለከቱትን የከፋ ቅጣት ምንነቱን ዛሬ ቢያውቁ በሽርክ ዙሪያ ትርቡ ባላሉ ነበረ። ግና ምን ይደረጋል፣ ልባቸው ተደፍኗል። ገሃዳዊ እይታ ደግሞ አልተፈቀደም። ገይብ አድርጎታል አላህ ስብሓነሁ ወተዓላ። መቼ ነው ይሄ ቀን ከተባለ ኢዝ ተበረአ አለዚነ ቱቢዑ ሚን አለዚነ ተበዑ። ዛሬ ሙሽሪኮች መሪና ተከታይ ሆነው ነው ሽርኩን እያከናወኑት ያሉት። ተከታዮቹ መሪዎቻቸው ስለሚያስተምሩት ነገር ማሰብ እንኳን አይፈልጉም። በጭፍኑ ነው የሚከተሉት። በተለይ ደግሞ ቆየት ያሉ መሪዎች ከሆኑ፣ የአባቴ እናት የታሪክ ጉዳይ ከሆነ ኢና ወጀድና አባአና ዐላ ኡማ፣ እኛ በዚህ መንገድ ላይ አባቶቻችንን አይተናል፣ እኛ እነሱን ተከትለን መሄድ ብቻ ነው፣ እናስጨነቀን። በጣም ሊጨነቁለት የሚገባውን ነገር ዝም ብለው ማለት ነው። የዚያን ዕለት ግን መሪዎቹ ለተከታዮቻቸው እኛ ከእናንተ ነፃ ነን፣ እኛ ምን አደረግናችሁ? በገዛ እጃችሁ ሽርኩን መረጣችሁት እንጂ እኛን ተከተሉ ብለን እኛ የማስገደድስ አቅም ነበረን እንዴ? ቢያላችሁ እንጂ ነቢዩ እናንተንም እኛንም ጠራ፣ እናንተ የእኛን መረጣችሁ ይላሉ። ኢብሊስ ራሱ እንደሚለው إن الله وعدكم وعد الحق ووعدتكم فأخلفتكم፣ አላህ እውነተኛ ቃል ገባላችሁ፣ እኔ ደግሞ የውሸት ቃሌን ስገባላችሁ እኔን ተከትላችሁ ወደ ኋላ ቀራችሁ፣ ተሳካልኝ ማለት ነው። ምን ላድርግ ታዲያ? فلا تلوموني ولوموا أنفسكم፣ እኔን አትውቀሱ፣ ራሳችሁን ውቀሱ። ከእኔና ታላህ ማን ነበር የሚሻላችሁ የአላህን ትታችሁ የኔን የመረጣችሁት ብሎ ገደል ከሰደዳቸው በኋላ አላውቃችሁም ይላቸዋል። አብረው በጋራ ጀሃነም ሊገቡ ማለት ነው። እነዚህም ደግሞ ተበረአ አለዚነ ቱቢዑ፣ ቱቢዑ ማለት ሰዎች ያጀቧቸው የተከተላቸው በዛ በሽርኩ፣ ምን አለዚነ ተበዑ። መቼ ነው የሚከዷቸው? ሰዓትን ሲያዩ፣ ጀሃነም ፊት ለፊታቸው ተደቅና ሲያዩ ኧረ እኛ የራሳችን ጉዳይ አስጨንቆናል እናንተን አናቃችሁም ይሏቸው። ወተቀጠዐት ቢሂም አልአስባብ፣ አስባቦች ሁሉ ይበጣጠሳሉ፣ የሚያገናኟቸው ሁሉ ዝምድናውም፣ አምልኮውም፣ ጥቅሙም፣ ሹመቱም ሁሉም እዙ ነው የሚቀረው። መላኢካዎቹም ሲመለኩ የነበሩት ቀድሞ እንዲመለኩ ትእዛዝ አልሰጡም፣ ፍላጎትም የላቸው። ያለ እነሱ ፍላጎት ሲደረግ ስለነበረ አናውቃቸውም ጌታችን ሆይ ተበራና ኢለይከ ማ ካኑ ኢያና ያዕቡዱን፣ እኛ ወደ አንተ ራሳችንን ነጻ አውጥተናል። እኛን አልነበረም የሚያመልኩት፣ እንዲያውም ሸይጣንን ነው ሲያመልኩ የነበሩት። ሱብሓነከ አንተ ወልዩና ሚን ዱኒሂም በል ካኑ የዕቡዱነ አልጅነ አክሰሩሁም ቢህም ሙእሚኑን ይላል። ጣዖቶቹም ይክዳሉ። ወመን አضሉ ሚመን የድዑ ሚን ዱን ላሂ መን ላ የስተጂቡ ለሁ አለ። ከአላህ ሌላ ቢጠራ ወይም ማይለውን አካል ከሚያመልክ ሰው የበለጠ ደንባራ ማን አለ? ወሁም ዐን ዱዓኢህም ጋፊሉን፣ ከአምልኳቸው እነሱ የዘነጉ ናቸው። አሁን እንግዲህ የሚመለኩ ቁሳቁሶች አሉ። ሐውልቱ፣ እንጨቱ፣ ድንጋዩ፣ ወርቁ፣ ነሐሱ፣ መዳቡ፣ ምን ያልተመለከ ነገር አለ? ወንዝ ሸንተረር ሳይቀር ይመለካል። የተቀደሰ ወንዝ ነው ይባላል። የተባረከ ድንጋይ ነው ይባላል። ያ ሁሉ የውመል ቂያማ መመለኩን ስለማያውቅ ጋፊሉን አለ አናቅም ይላል። ወኢዛ ሑሽረ ናሱ ካኑ ለሁም አዕዳአን፣ ሰዎች የተቀሰቀሱ ጊዜ ጠላት ይሆኑላቸዋል ይሆኑባቸዋል። ምኖቹ? ቁሳቁሶቹ። ለምን? ጀሀነም ላይ ሰዎቹ ሲማገዱ ይሄ ቁሳቁሱም አብሮ ይማገድና የእነሱ መቀጣጠያ ይሆናል። ወቁዱሃ ናሱ ወልሒጃራ ማለት አልሒጃረቱ ሂየ አልመዕቡደቱ ሚን ዱንላህ፣ ከአላህ ሌላ ሲመለኩ የነበሩት ድንጋዮች ራሳቸው ማገዶ ይሆናሉ። እነሱ እየተቀጡ አይደለም፣ አምላኪዎቻቸው በእነሱ እንዲቀጡ ነው አላህ የሚያደርገው። ወካኑ ቢዒባደትህም ካፊሪን ወተኸዙ ሚን ዱን ላሂ አሊሀተን ሊየኩኑ ለሁም ዒዘን ከላ አላለ። ከአላህ ሌላ አማልክቶችን ይዘዋል ኃይል የሆኗቸው ዘንድ ነው። ኃይላችን ነው ብሎ ሲፎክሩ አትሰሙ? አንዱን እንጨት አንስተው ማለት ነው፣ ወይ ብረት ወይ ነሐስ ከምንም ይሰራል፣ ብቻ ኃይል ነው ይላል። ዒዝ ነው፣ ሊየኩኑ ለሁም ዒዘን ከላ አላለ በጭራሽ። ሰየክፍሩነ ቢዒባደትህም አምልኳቸውን ይክዳሉ የዚያ ዕለት፣ ወየኩኑነ ዐለይህም ዲደን ጸረም ይሆኑባቸው። እነዚህ እንግዲህ ግዑዝ አካላቶቹና ከሰው ውጭ ያሉት መላኢካዎቹ ናቸው። ሰዎቹሳ ኑ ብለው ወደ ሽርክ ሲጣሩ የነበሩት። አላህ عز وجل እንዲህ ይላል፣ إنما اتخذتم من دون الله أوثانا፣ አንተ ከአላህ ሌላ ጣዖቶችን ነው አማልክት አድርጋችሁ የያዛችሁት። ያን ያደረጋችሁት ደግሞ مودة بينكم في الحياة الدنيا፣ በመካከላችሁ ባለ ፍቅር ሳቢያ ነው። ዱንያ ላይ እንዴ ከዘመዶቼ ከወገኖቼ እንዴት እነጠላለሁ? የኖርኩበትን ያረጀሁበትን ሃይማኖት እንዴት እተዋለሁ? ባህላችን አይደለም ወይ? مودة بينكم في الحياة الدنيا። የቅያማ ዕለትሳ ويوم القيامة ثم يوم القيامة يكفر بعضكم ببعض ويلعن بعضكم بعضا ومأواكم النار وما لكم من ناصرين። ከፊሎቻችሁ ከፊሎችን ይክዳሉ፣ ከፊሎቹ ከፊሎችን ይራገማሉ። አንድ ቡድን በገባ ቁጥር ከኋላ ያለው ደግሞ ሲከተል እየረገመው ነው የሚገባው። كلما دخلت أمة لعنت أختها حتى إذا اداركوا فيها ከሚገናኙ ድረስ ማለት። መሪና ተከታዮች መካከል የሚሄደውን ሙግት ሱረቱ ሰበእ ላይ ከ31 እስከ 33 ባለው አጃኢብ በሆነ መልኩ ይገልጸዋል አላህ سبحانه وتعالى። ولو ترى እንዳው ተገልጾልህ ብታይ ኖሮ إذ الظالمون موقوفون عند ربهم በደለኞቹ ጌታቸው ዘንድ ተገትረው መላኢካ አጅቦ سائق وشهيد አምጥቶ አቁሟቸው يرجع بعضهم إلى بعض ከፊሎቹ ለከፊሎቹ ምላሽ ይሰጣል። القول ንግግር يقول الذين استضعفوا للذين استكبروا لولا أنتم لكنا مؤمنين። ጭቁኖቹ ለኩራተኞቹ እናንተ ባትኖሩ እኛ ሙእሚን እንሆን ነበር፣ እናንተ ናችሁ በግድ ጨፍልቃችሁ በጭቆና ካፊር ያደረጋችሁን ይሏቸው። قال الذين استكبروا للذين استضعفوا أنحن صددناكم عن الهدى። እነዚያ ኩራተኞቹ ደግሞ ለጭቁኖቹ እኛ አይደለን እንዴ ደግሞ ያሰናከልናችሁ ከትክክለኛው መንገድ? ኧረ በጭራሽ የለንበትም እኛ። بعد إذ جاءكم بل كنتم مجرمين፣ ይልቁንስ እናንተ ሙጅሪሞች ነበራችሁ። ሙጅሪምነት አገናኝቶን መንገዱ አገናኝቶን አብረን ይሄን እንጂ የእኛ ብቻ ወንጀል ልታረጉት አይገባም ይላል። قال الذين استضعفوا للذين استكبروا እነዚያ ጭቁኖቹ ለግፈኞቹ ይሏቸዋል፣ بل مكر الليل والنهار ገባን ነገሩ ተውት፣ የሌሊትና የቀን ተንኮላችሁ ሳይቋረጥ ይሸረብ ስለነበረ ክፋቱ ለእኛም ለእናንተም ተረፈ እንጂ አውቀነዋል። إذ تأمروننا أن نكفر بالله ونجعل له أندادا አላህን እንድንክደው ባላንጣ እንድናረግለት ትጎተጉቱን ነበረ። እናንተማ ነፃ አይደላችሁም። በእርግጥ እኛም አዎ ድርሻችንን እናነሳለን ይላል። وأسروا الندامة ቁጭታቸውን ውስጣቸው ድብቅ አድርጎ ብግን ያቃጥላቸዋል። ይሄ ነው ይላል። ሸይጣንም በተራው ይመጣል። وقال الشيطان لما قضي الأمر إن الله وعدكم وعد الحق ووعدتكم። ጉዳዩ ሲወሰን ያየ ጊዜ አላህ እውነተኛ የሆነ ቀጠሮ ቀጠራችሁ፣ እኔ ደግሞ የውሸቱ ግን فأخلفتكم እኔ ወደ ኋላ ጎትቼ ላስቀራችሁ ተሳክቶልኛል። ታዲያ እኔ ምን ኃይል አለኝ? ምን አቅም አለኝ? በምን ጉልበት ያስገደድኳችሁ? وما كان لي عليكم من سلطان إلا أن دعوتكم ጥሪ ብቻ ነው ያደረግኩት። አላህም ጠርቷችሁ ነበር፣ ነቢይ ልኮ ኪታብ አውርዶ መልእክተኛ ተአምር አሳይቶ ኑ ብሎ አላህ ጠራችሁ። እኔ ደግሞ ውሸቴን ለፈለፍኩባችሁ። የአላህን ትታችሁ የእኔን መረጣችሁ። فلا تلوموني ولوموا أنفسكم፣ እኔን አትውቀሱ፣ ይልቁንስ ራሳችሁ ውቀሱ ይላቸዋል። وتقطعت بهم الأسباب ማለት ምንድነው? أسباب الخلاص ከዚያ ቅጣት የማምለጫ መንገዶች፣ ዘዴዎች፣ ብልሃቶች ሁሉ ተቆራርጠው ተከበው ማምለጥ እንደማይችሉ ባረጋገጡበት ጊዜ ነው ይሄ የሚባለው። يوم تولون مدبرين ما لكم من الله من عاصم ማለት ነው። ለመሸሽ እየፈረጠጣቸው ወደ ኋላ ስትሄዱ ግን ከአላህ የሚያድናቸው የለምና መልሶ እዛው ይመስጋችኋል ማለት ነው። وقال الذين اتبعوا እነዛ ተከታዮቹ ያን ጊዜ ጉዳዩ ቆጫቸውና እነዚህ ሰዎች እንግዲህ እዚህ ቦታ ላይ አድርሰው ከዱን አደል፣ አንድ እድል አግኝተን ወደዛች ወደ ዱንያ ብንመለስና እኛም ብንከዳቸው እንዴት ደስ ባለን ይላል። لو أن لنا كرة فنتبرأ منهم كما تبرؤوا منا።
ለው አነ ለና ረጅዓተን ወዐውደተን ኢለ ዱንያ፣ አንዴ እንኳን ወደ ዱንያ መመለስ እድል ቢሰጠን፣ ሐታ ነተበረአ ምን ሃኡላ ወምን ዒባደትህም፣ ከነኚህ አሳሳች መሪዎችና ከአምልኳቸውም እንጸዳ ዘንድ ወደዛ መመለስ እድል ብናገኝ ጥሩ ነበር። ዞር ብለንም አናያቸውም ነበር። አንድ አላህን ብቻ ነበር የምናመልከው ይላሉ። ያው ሰው ሲያዝ መቅለብለቡ አይቀርምና እንዲህ ይላሉ እንጂ እድሉ ቢሰጣቸው ግን አመላቸው መመለሱ እንደማይቀር ይነግረናል በሌላ አንቀጽ። ወለው ሩዱ ለዓዱ ሊማ ኑሁ ዐንሁ። ባለዛው ክፋት ነዋ። ሌባም ሲያዝ ወንጀለኛም ሲያዝ የተያዘ ጊዜ እኮ ይለፈልፋል። ሲለቀቅ ግን እንዴት እንደሚሰርቅ ነው የሚያስበው። ولو ردوا لعادوا የሚለው ይሄ ነው። كذلك يريهم الله أعمالهم حسرات፣ ስራዎቻቸው ሁሉ የሚያስቆጭና የሚያሳዝን ሆኖ ያገኙታል። لا فائدة منها፣ ጭብጥ የለውም። كسراب بقيعة وما هم بخارجين من النار። ወደ ጀሃነም ከተከተቱ በኋላ ደግሞ የሚወጡ አይደሉም፣ መውጫም የለውም፣ ዝግ ነው በሩ። إنها عليهم مؤصدة ነው የሚለው፣ مغلقة የተዘጋች ናት። والعياذ بالله።
يا أيها الناس كلوا مما في الأرض حلالا طيبا ولا تتبعوا خطوات الشيطان إنه لكم عدو مبين. إنما يأمركم بالسوء والفحشاء وأن تقولوا على الله ما لا تعلمون.
يا أيها الناس እናንተ ሰዎች ሆይ፣ كلوا مما في الأرض በምድር ውስጥ ካለ ሁሉ ተመገቡ፣ حلالا የተፈቀደ ሲሆን፣ طيبا ጥሩ ሲሆን፣ ولا تتبعوا خطوات الشيطان የሰይጣንን እርምጃዎች ወይም ፈለጉን አትከተሉ። إنه لكم عدو እርሱ ለእናንተ ጠላት ነው፣ مبين ጠላትነቱንም ግልጽ ያወጀ ነው። إنما يأمركم بالسوء የሚያዛችሁ በክፋት ነው፣ والفحشاء ጸያፍ ተግባር እንድትሰሩም ነው የሚያዛችሁ። وأن تقولوا على الله ما لا تعلمون በአላህ ላይም የማታውቁትን እንድትናገሩ ነው የሚያዛችሁ ይላል። ከእርሱ በስተቀር አምላክ እንደሌለ ካረጋገጠ በኋላ አላህ ረቡል ዓለሚን ለዱንያው ኑሯችንም ቢሆን ከእርሱ ውጭ ሲሳይ የምናገኝበት አካል እንደሌለና የእሱ ጥገኛ እንደሆነ ደግሞ መልሶ አስገነዘበን። ጥገኞቹ ብንሆንም ግን ችሮታው ሰፊ ነውና እንደፈለጋችሁ ተመገቡ ብሎ ነው የፈቀደው። كلوا مما في الأرض፣ በምድር ያለ ማንኛውም ነገር ለሰው ልጆች ጠቀሜታ ነው የተፈጠረው። خلق لكم ما في الأرض جميعا የሚል አንቀጽ እዚህ ምዕራፍ ውስጥ አሳልፈናል። በምድር ያለን ሁሉ ለእናንተ ነው የፈጠርነው። አጠቃቀሙን የማወቅ ያለማወቅ ጉዳይ እንጂ ለሰው ልጅ የማይጠቅም ነገር የለም። አላህ ሹሞታል። ይሄ በኒ አደም የሚባለው እዚች ዱንያ ላይ ማለት ነው። فامشوا في مناكبها وكلوا من رزقه ይላል። በአቅጣጫዎቿ ሁሉ ተንቀሳቀሱና ከሲሳዩ ላይ ተመገቡ። ባይሆን ግን ስንመገብ ደግሞ ህግጋትና ገደብ አለ። ሐላል መሆን አለበት። የሀብቱ ባለቤት አላህ ነውና እሱ የፈቀደው ነው ሐላል የሚባለው። እሱ ደግሞ ጠቃሚ ነገርን ሁሉ ፈቅዷል። ለሰውነት ተስማሚ፣ ሲያዩት የሚያምር፣ ሽታው የሚያስደስት የሆነ ጥሩ ጥሩ የሆነን ሪዝቅ ፈቅዷል። ጠይባትን አላህ ለባሪያዎቹ ነው። قل من حرم زينة الله التي أخرج لعباده والطيبات من الرزق። ለባሪያዎቹ ብቅ ያደረጋቸውን ቆንጆ ቆንጆ ነገሮች የከለከለው ማን ነው? ኧረ መልካም ሲሳዮችንስ ማን የከለከለው ይላል። ፈቅጃለሁ። يحل لهم الطيبات ويحرم عليهم الخبائث። ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገር ደግሞ ጥሩ ጥሩ ነገሮችን ይፈቅዳል፣ መጥፎ መጥፎ ነገሮችን ይከለክላል። ኢዘን ማ አሐለ ላሁ ኢላ ጠይበን ወማ ሐረመ ኢላ ኸቢሰን። አላህ ጥሩ ነገር እንጂ አልፈቀደም፣ መጥፎ ነገር ጎጂ ነገር እንጂ አልከለከለም። አላህ ሐራም ያደረጋቸው ነገሮች በሙሉ በሰዎችም በትክክል ቢመዘኑ ጎጂዎች ናቸው። ዚናን ከልክለዋል፣ ኸምርን ከልክለዋል፣ አሳማ ከልክለዋል። ከባህሪያትም ደግሞ መጥፎ መጥፎዎችን ከልክሏል። እንዲሁ ጠቃሚ ሆኖ አመለጠኝ የሚባል አንድም ነገር የለም። እንዲሁ የአላህ ትእዛዝ ሆነ እንጂ እሱማ መቅረት አይገባውም የምትለው የለም። ለምን? ሌላ ሐላል አማራጭ ደግሞ አስቀምጧላ የከለከለው። ዚናን ሲከለክል ዘዋጅን ፈቅዶ እንደውም አበረታቶ አጅርም ጭምር እንደሚገኝበት ቃል ገብቶ ነው። في بضع أحدكم صدقة ይላል። ይሄ የሚገርም ነገር ነው። ኸምርን ሲከለክል ጠቃሚ የሆኑ ነገሮች ሁሉ አልከለከለም አላህ ስብሓነሁ ወተዓላ። ስለዚህ ጠይባትን ተመገቡ ይላል። ሐላል የሆነ ጊዜ፣ ሐላል ካልሆነ ጠይብም አይደለም እሱ። ሐላል ማለት ከአላህ የተፈቀደ ማለት ነው። ጠይብ የሚለው በቁርአን ላይ ሁለት ማዕና ኖሮት ነው የሚመጣው። አንዳንድ ጊዜ ጠይብ ማለት ራሱ ሐላል በማለት ማዕና ይመጣል። كقوله تعالى يا أيها الذين آمنوا كلوا من طيبات ما رزقناكم واشكروا لله። ሐላል ከሚለው ጋራ በጋራ ከመጣ ግን ጠይብ ማለት ጥሩ የሆነ፣ ሲመገቡት የሚያረካ የሚያስደስት ማለት ነው። وقد ثبت في صحيح مسلم من حديث عياض بن حمار المجاشعي رضي الله تعالى عنه أن رسول الله صلى الله عليه وسلم قال: يقول الله تبارك وتعالى، አላህ እንዲህ ይላል፣ إن كل ما أمنحه عبادي فهو حلال لهم፣ ለባሪያዎቼ የምለግሳቸው ነገሮች ሁሉ የተፈቀደላቸው ነገር ነው ይላል። وفيه وإني خلقت عبادي حنفاء፣ ባሪያዎቼን ትክክለኞች አድርጌ ነው የፈጠርኳቸው። فجاءتهم الشياطين فاجتالتهم عن دينهم፣ ሰይጣናት መጡና ከዲናቸው ላይ አሽበልብለው ወሰዷቸው። وحرمت عليهم ما أحللت لهم፣ እኔ የፈቀድኩላቸውን ነገር ደግሞ ሰይጣኖቹ ሐራም አደረጉባቸው ይላል። ጠይባትን መብላት ከወንጀል መራቁ እንደተጠበቀ ሆኖ አላህ ጋራም የምንቃረብበት ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰዕድ ብኑ አቢ ወቃስ የተባለ ሰሓቢ አላህ ዱዓዬን እንዲቀበለኝ ዱዓ አድርጉልኝ አላቸው። ادع الله يا رسول الله أن يجعلني الله مستجاب الدعوة ሲላቸው ምን አሉት? قال يا سعد أطب مطعمك تكن مستجاب الدعوة፣ ምግብህን ጥራት ያለው ነገር አድርግ አሉት። ማለት ከሐራም የጸዳ ማለት፣ ያኔ አላህ ይቀበልሃል። والذي نفسي بيده፣ ሕይወቴ በእጁ ባለችው አላህ እምላለሁ፣ إن الرجل ليقذف اللقمة الحرام في جوفه ما يتقبل منه 40 يوما። አንድ ሰው አንዲት ሐራም የሆነች ጉርሻ ወደ ሆዱ ሲጥላት 40 ቀን ያህል አላህ ዱዓውን ሳይቀበለው ይዘጋበታል። እየለመነ ተው ተው አንተን አልቀበልም ይባላል። وأيما عبد نبت لحمه من السحت والربا فالنار أولى به። ማንኛውም ከሐራምና ከአራጣ የሰውነት ስጋው የበቀለ ሰው ያን ሰውነት እሳት ናት የምትገባዋል። እሳት ልትበላ ተገቢ ነው ይላል ነቢዩ ስ ሰለም። በሌላ ሐዲሳቸው ذكر الرجل أشعث أغبر يطيل السفر፣ ሰውየው ስታየው ዛሂድ ይመስላል፣ ለዱንያ ጉዳይ የሌለው ጎስቆልቆል ብሎ አቧራም ጭቃም የማይለየው ነው። ሁሌም ከዛ ከዚህ ይንከራተታል። ይህስ ዛሂድ ነው እንደው ለአኺራ ለመንግስተ ሰማያት የሚደክም ነው ብለህ ታስበዋለህ አንተ። እሱም ደግሞ የአላህ ሰው ለመምሰል ያ ረብ ያ ረብ ያ ረብ ዱዓ አድራጊ ነኝ ብሎ እጁን ይዘረጋል። ግን وملبسه حرام ومطعمه حرام وغذي بالحرام፣ የሚለብሰው ሐራም፣ የሚቀለበው ሐራም፣ ሰውነቱ የተገነባው በሐራም፣ እንዴት አላህ ዱዓውን ይቀበለዋል? ብዙ ዱዓ አድራጊ ነኝ የሚል ሐራም በመብላቱ የተነሳ አላህ ዱዓውን የዘጋበት አለ ማለት ዒያዘን ቢላህ። ስለዚህ አላህ እየመከረን ነው ያለው።
يا أيها الناس كلوا مما في الأرض حلالا طيبا። ሸይጣን የሚመጣበት መንገድ ደግሞ ብዙ ነው። ለምንድን ነው ዚና ሐራም የሚሆነው? በበጎ ፈቃደኝነት እኮ ነው የምናደርገው፣ አላስገደድኩም የሚል ይመጣብሃል። በክት አትብላ ስትለው አላህ የገደለው ሐራም ሆኖ አንተ የገደልከው ሐላል ይሆናል። ይሄ خطوات الشيطان ነው። وإن الشياطين ليوحون إلى أوليائهم ليجادلوكم እንደሚለው ሰይጣኖችም ወዳጆቻቸውን ሹክሹክሏቸዋል ለመከራከሪያ የሚሆናቸውን ነገር እንዲህ በል እንዲህ በል ይለዋል። وإن أطعتموهم إنكم لمشركون አለ። ለእነሱ ከታዘዛችሁ ሙሽሪክ ናችሁ አለ። ለዚህ ነው እንግዲህ ስለ ሐላል ከተናገረ በኋላ ولا تتبعوا خطوات الشيطان፣ የሰይጣንን ኮቴ አትከተሉ። ሸይጣን በሄደበት ከኋላ ከኋላው ያኔ ምን ሆነ ማለት ነው? ሸይጣን ኢማም ሆነ፣ አንተ ማእሙም ሆንክ ማለት ነው። ሸይጣን መሪ ሆነ፣ አንተ ተከታይ ሆንክ። خطوات የረገጠበት ቦታ መርገጥ እኮ ነው خطوات ማለት። የሚገርም አገላለጽ እኮ። የሰይጣን እርምጃ አትከተሉ። ለምን? እንደምትከተለው ካወቀ ገደል ለመስደድ ጉድጓድ ለመጣል ነው የሚሄደው። ያልሆነ ያልሆነ መንገድ ነው የሚሄደው። ወደ ጥሩ መንገድ አይመራህም እሱ። إنه لكم عدو ጠላታችሁ ነው። ጠላት የፈለገ ምላሱን ቢያለሰልስ ወዳጅ መስሎ ቢቀርብ አጋጣሚ ነው የሚጠብቀው። ነቢዩላህ አደምን እየማለ ነው፣ إني وقاسمهما ነው። የማታውቀው ጠላት ቢሆን ሳላውቀው ነው የተሸወድኩት አታለለኝ ትላለህ። እሱ ደግሞ ጠላትነቱን አልደበቀም፣ ሙቢን አለ፣ ግልጽ አድርጓል። መቼ ገና ዓለም ተፈጥረው ጀሰዳቸውን ሲያይ ለአሕተኒከነ ዙርየተሁ ኢላ ቀሊለን ብሏል። የዚህን ሰው ዝርያ እንደው ግብስብስ አድርጌ ወስዳቸዋለሁ ወደምፈልገው ጥቂት ቢያመልጠኝ ነው ብሏል። ጥቂት ደግሞ እሱ የማይችላቸው መኖሩንም ያውቃል። إن عبادي ليس لك عليهم سلطان ተብሎ ተነግሮታል። እና ጠላት ነው። ጠላት እርቅ ይፈጠራል ብለህ የምትሸወድበት አይነት ጠላት አይደለም ይሄ። إن الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير። ሸይጣን ጠላታችሁ ነው፣ እናንተም ጠላት አድርጋችሁ ያዙት። ምክንያቱም የነዲዷ እሳት ባለቤት እንድትሆኑ ነው ጥሪ የሚያደርገው እሱ። ወዳጆቹን ወይም ፓርቲዎቹን የሚጠራው ለዚህ ነው። أفتتخذونه وذريته أولياء፣ እሱና ዝርያዎቹን ወዳጆች አድርጋችሁ ትይዛላችሁ። وهم لكم عدو፣ እነሱ ለእናንተ ጠላት ሆነው እያለ አታውቋቸውም ማለት ነው። بئس للظالمين بدلا፣ ግፈኞች ምንኛ የከፋ ተለዋጭ ነው የመረጡት ይላል። ولا تتبعوا خطوات الشيطان إنه لكم عدو مبين إنما يأمركم بالسوء፣ እሱ የሚያዛችሁ ክፋት እንድትሰሩ፣ መልካም ጥሪ የለውም። بمعصية الله عز وجل። خطوات الشيطان ን በተመለከተ የሰለፎች የተለያዩ አባባሎች አሉ። قال قتادة والسدي في قوله تعالى ولا تتبعوا خطوات الشيطان كل معصية فهي من خطوات الشيطان፣ ማንኛውም ማዕስያ ከሸይጣን እርምጃዎች ትቆጠራለች። وقال عكرمة هي نزغات الشيطان፣ የሸይጣን ጉትጎታዎች ናቸው። ንዝንዝ ያደርግሃል። وقال مجاهد خطاه أو قال خطاياه። وقال أبو مجلز هي النذور፣ ስለት ነዋል። እንግዲህ ለዶሪሁ፣ ለጎበደኑ፣ ለተለያየ አካል ስለት እንድትሳል ያደርግሃል። ሀጃ ይወጣል እዛ ሄደ የሆነ ነገር ከሰዋህ ይላል። ጽድቅ መስሎት ይሄዳል ሰው፣ ውድቅ ነው እሱ። إنما يأمركم بالسوء بالأفعال السيئة والفحشاء ምንድን ነው? ሱእ ማለት ማንኛውም ማዕስያ ነው። ፈሕሻ ማለት ዚና ነው አሉ። ፈሕሻ ማለት ለመስማት እንኳን የሚያስጠላ የሆነ ወንጀል ነው።
ما يفحش سماعه ለመስማት የሚዘገንን። ከዚህ በተጨማሪ وأن تقولوا على الله ما لا تعلمون አላህ ላይ የማታውቁትንም እንድትናገሩ ነው። يدعوكم إلى الكذب على الله والافتراء በአላህ ላይ ውሸትን ቅጥፈትን እንድትናገሩም ነው የሚያዛችሁ። ከዚህ የተለየ ነገር ከሸይጣን አትጠብቁ፣ ጠላት ነውና ጠላትነቱን አትርሱ እያለ ነው።
وإذا قيل لهم اتبعوا ما أنزل الله قالوا بل نتبع ما ألفينا عليه آباءنا أولو كان آباؤهم لا يعقلون شيئا ولا يهتدون. ومثل الذين كفروا كمثل الذي ينعق بما لا يسمع إلا دعاء ونداء صم بكم عمي فهم لا يعقلون.
وإذا قيل لهم اتبعوا ما أنزل الله አላህ ያወረደውን ተከተሉ የተባሉ ጊዜ قالوا ይላሉ بل نتبع ما ألفينا عليه آباءنا ይልቁንስ እኛ አላህ ያወረደው የምትሉትን ሳይሆን አባቶቻችንን ያገኘንበትን ነገር ነው የምንከተለው ይላል። አወለው ካነ አባኡሁም ላ ያዕቂሉነ ሸይአ አባቶቻቸው አንዳችም ነገር የማያውቁ ቢሆኑም ይከተሏቸዋል። ወላ የህተዱን መንገድ የማያውቁ ቢሆኑም ደንባሮች ቢሆኑም ይከተላቸዋል ወይ? ወመሰሉ ለዚነ ከፈሩ የነዛ የካዱት ሰዎች ምሳሌ ከመሰል ለዚ የንዒቁ ቢማ ላ የስመዑ ኢላ ዱዓአ ወኒዳአ እንደዚያ ሰው ናቸው። ጥሪና ጩኸት እንጂ የማይሰማ በሆነ አካል ላይ እንደሚጮኸው ሰው። ሱሙን ደንቆሮዎች ናቸው። ቡክሙን አንደበተ ዝጎች ናቸው። ዑምዩን እውሮች ናቸው። ፈሁም ላ ያዕቂሉን እነሱም አይረዱም አለ። ሱብሓነላህ። ወኢዛ ቂለ ሊሃኡላኢ ልሙሽሪኪን ለእነኚህ አጋሪዎች እተቢዑ ማ አንዘለ ላህ አላህ ያወረደውን በነቢዩ ላይ ያወረደውን ተከተሉ፣ ያላችሁበትን ጠማማና ድንቁርና የተሞላበት መንገድ ተዉት ተብለው ምክር ሲሰጣቸው እኛማ ተከተሉት የምትሉትን ወሕይ መከተል አንሻም፣ ምክንያቱም የራሳችን ወግ አለን፣ ባህል አለን፣ ልማድ አለን፣ እምነት አለን። ከአባቶቻችን ሲወርድ ሲዋረድ የመጣ የዳበረ ነገር አለ አይደለም ወይ? ዛሬ አንተ ከጌታ ወሕይ መጣልኝ ስላልክ እንዴት ነው የምንከተለው? በል ነተቢዑ ማ ወጀድና ዐለይህ አባአና ይላል። ምንድን ነው ይሄ ሁሉ ነገር ብትገላገሉ አይሻልም ነበር? ስራ በዛብን። በል ነተቢዑ ማ አልፈይና ዐለይህ አባአና ብለው ከአባቶቻቸው ከወረሱት ነገር ላይ ፍንክች እንደማይሉ ተናገሩ። ምን ይሆን የወረሱት? የቱን ያህል ቁም ነገር ቢሆን ነው ይህን ያህል ያሳሳቸው ብለህ ስታይ ለራሳቸው የገነቧቸው ቤቶች ውስጥ የደረደሯቸውን ግዑዝ አካላት ማምለክ ነው። አስናሙ አንዳድ ወይ ድንጋይ ነው ወይ የሆነ ቁስ ነው፣ ሹመውታል ብቻ አምላክ ነው ብለው። ይሄ እንግዲህ የሚያሳየው አባቶቻቸው የሚያውቁት ነገር እንደሌላቸውና ደንቆሮ እንደሆኑ ነው። ስለዚህ ምን አለ? አወለው ካነ አባኡሁም ላ ያዕቂሉነ ሸይአ አወ የተቢዑነሁም ወየቅተዱነ ብህም ወየቅተፉነ አሰረሁም ይከተሏቸዋል ምንም የማያውቁ ቢሆኑም፣ ወላ የህተዱን ቀና መንገድ ለመያዝ እንኳን አቅጣጫን የማያውቁ የሆኑ ሰዎችን ይከተላሉ ወይ? ይሄ የከፋ ምሳሌ ነው። للذين لا يؤمنون بالآخرة مثل السوء። ከዚያ ምሳሌ ሲሰጣቸው ምን አለ? ومثل الذين كفروا فيما هم فيه من الغي والضلال፣ ከሃዲያኑ ካሉበት ድንቁርናና ጥመት አንጻር كالدواب السارحة፣ ተሰማርተው ግጦሽ እንደሚያሳድዱት እንስሳቶች ናቸው። ምንም አያውቁም እነዚህ እንስሳቶች። እንግዲህ ምናልባት ባለቤታቸው ሲጮህባቸው ጩኸቱን ይሰማሉ፣ ጥሪውን ይሰማሉ። ቋንቋውን ተርጉሞ መረዳት ባይቻላቸው አንድ ከብት እንግዲህ እኔ ተመለሽ ስትላት ይሄ ድምፅ እኔን ለማስጠንቀቅ ነው የሚል በደመ ነፍስ የምትረዳው ነገር አላት። አንዳንዴም በዱላ ሸንቆጥ ስለሚያረጋት ሰውየው ማለት ነው። እነዚህም የዚያን ያህል ነው ይህንን ዋሕዩን የሚያዳምጡት። ከዚህ የተለየ ወደ ልባቸው አይገባም። ሱብሓነላህ። ከመሰል ለዚ የንዒቁ ቢማ ላ የስማዕ፣ የንዒቁ ማለት የሚጮህ ማለት ነው። ቢማ ላ የስማዕ የማይሰማ የሆነ፣ አይሰማም አትለው፣ ጆሮ ስላለው ድምፅ ያስተጋባል፣ ጆሮ ይሰማል። ግን የሰማው ነገር ምንድን ነው? ዱዓ እና ኒዳእ ነው፣ ጥሪ ጩኸት ሰምቷል። ከመረዳት አንጻር ሲታይ ግን ሱሙን ደንቆሮዎች ናቸው። ፈላ የስመዑን አልሐቅ ለሁም አዛኑን ላ የስመዑነ ቢሃ እንደሚለው፣ ቡክሙን ዲዳዎች ናቸው፣ አፋቸው የተኮለተፈ፣ ላ የንጢቁነ ቢልሐቅ እውነትን አይናገሩም፣ አያውቁትማ። ዑምዩን እውሮች ናቸው። አላህ ፊል አንፉስ ወልአፋቅ በዚህ በፍጥረተ ዓለም ውስጥ የዘረጋቸውን አስደናቂ ነገሮች በመመልከት ከጀርባው ያለውን ድንቅ ፈጣሪ የማወቅ እድል አላገኙም። وكأين من آية في السماوات والأرض يمرون عليها وهم عنها معرضون፣ ምንም አይገባቸው። እነዚህ አሁን በገሃድ የሚታዩ የእውቀት መሰብሰቢያ መሳሪያዎች ናቸው። ጆሮ፣ አንደበትና አይን። ከዚያ በኋላ ቀልብ ሳይላቸውም ወይ? فهم لا يعقلون። አራት ነገር ነው ያጡት። فقدوا العقول وفقدوا الأبصار وفقدوا الألسنة وفقدوا العيون፣ ሁሉንም አጡ። لا يعقلون አይረዱም። والذين كذبوا بآياتنا صم وبكم في الظلمات እንደሚለው ሌላ አንቀጽ ደንቆሮና ዕውሮች ሆነው ዲዳዎች ሆነው ለዚያውም ጨለማ ውስጥ ያሉ ናቸው። من يشأ الله يضلله ومن يشاء يجعله على صراط مستقيم። ና ደረሰ።
سبحانك اللهم وبحمدك، أشهد أن لا إله إلا أنت.